የምስራች! 13ቱም በሮች ተዘጉ። ዓለምን ያናወጠው ፍልሚያም ተጠናቀቀ። ዘመን ማለት ትውልድ ነው። ታሪክ ማለትም ትውልዱ በዘመኑ ሲያልፍ የተወው አሻራ ነው። ያ ትውልድ ምን ሰራ? ምን ብሎስ ፎከረ? ታሪኩንስ ምን ብሎ ጻፈ? ምን ብሎስ ተረከ? በየትኛው አፈረ? በየትኛውስ ኮራ? ያ ትውልድ ያስቀመጠው ደርሶናል፣ የደበቀውም ተሰውሮብናል። የኛ ትውልድስ ምን ብሎ ይፎክር ይሆን? ዘራፍ የኢትዮጵያ ልጅ ጥቁር አንበሳ፣ ዓለም ተባብሮ ባንድ ቢነሳ በትኜዋለሁ እንደ ግሪሳ። የናይል ጌታ የአባይ አለቃ፣ የዘመን ቁጭት የዘመን እልህ እኔ ላይ በቃ በቃ በቃ። የኛ ትውልድ ከዚህ ውጪ ምን ብሎ ሊፎክር ይችላል? በቃ እንዲህ ነው የሚፎክረው። እንዲህ ብሎ ነው ታሪኩን የሚያወጋው። የግብፅን ሴራ፣ የህወሓትን ክህደት፣ የሱዳንን ባንዳነት እንዴት እንደ ሸክላ እንደሰባበረው፣ የአሜሪካንን ሽርሙጥና፣ የዓለምን የቆሸሸ ሚዛን፣ የአረብን ብልግና እንዴት እንደገረሰሰው፣ እንዴት እንደተቋቋመው ነው የሚጽፈው። ህወሓትን ያህል የእናት ልጅ ጠላት እንዴት እንደታገለው፣ ከጉርሻው ቀንሶ አባይን እንዴት እንደገደበው፣ የአያቶቹን ቁጭት በምን አይነት እልህ እንደፈጸመው በብራናው ላይ በወርቅ ቀለሙ ይጽፈዋል። የዚህ ትውልድ አባል መሆን ምን ያህል እድለኝነት ነው! የምስራች! ኢትዮጵያ የሁለተኛውን ዙር የውሃ ሙሌት ለመያዝ ከሚያስፈልጉት 13 በሮች ውስጥ 13ቱን በሮች ተዘጉ። አባይ ከሰከላ፣ አባይ ከጣና፣ አባይ ከዴዴሳ ሲወጣ አልተሰናበተም አሉ። እንደ ድሮ አላነባም አሉ። ከዚያስ ይልቅ እየተገላበጠ እየፎከረ ሀገሩ ቀሪ ትውልድ አክባሪ እያለ ጉባ ላይ ሊንጣለል ሌላ ጣና፣ ሌላ ተከዜ፣ ሌላ ሐዋሳ ሊሆን የተዘጉ 13 በሮችን በምስጋና ሊዳብሳቸው እየተቻኮለ ጉዞ ላይ መሆኑ ተረጋግጧል። እኒያ የበረሃ ጀግኖች ከጎርፍ ጋር እሽቅድድም የገጠሙት እነዚያ የታሪክ ባለዕዳዎች ሌት ከቀን ግድቡን ሰርተው 13ቱንም በሮች ዘግተው ግድቡን መሙላት ጀምረዋል። ከዚህ ቀደም የተያዘው ውሃ አሁን ላይ እየመጣ ባለው ውሃ ምክንያት መደፍረስ እንደጀመረም ተነግሯል። አባይ ሲደፈርስ ሲመስል እንቆቆ ጀግናው የጦቢያ ልጅ ገባ ባጭር ታጥቆ ማለት እንግዲህ ይሄኔ ነው። በሮቹ መዘጋታቸውን ተከትሎ በጣም በቅርቡ የውሃ ሙሌት ይጠናቀቃል። ከዚያም ወዲያው 300 ሜጋዋት የሚያመነጩት ተርባይኖች ላይቋረጡ መሽከርከር ይጀምራሉ። 700 ሜጋዋት ማመንጨትም ይጀምራሉ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተያዘለት እቅድና ፕሮግራም መሰረት እየተከናወነ ሁለተኛውን ዙር ውሃ መያዝ ጀምሯል። የኢትዮጵያ የግድቧ የውሃ መጠን ከፍ ሲል፣ የግብጽ ደግሞ የደም መጠኗ ከፍ ብሏል። ጠቅላይ ሚኒስትር አብይ አህመድ ዛሬ በህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባ ላይ ባደረጉት ንግግር ሀገራት ኢትዮጵያ የኃይል አቅርቦት ፍላጎቷን ከማሟላት ውጪ ሌሎችን ለመጉዳት ሀሳብ እንደሌላት ሊገነዘቡ ያስፈልጋል። ችግኞችን በመትከላችን ሱዳንም ግብፅም ከሚያገኙት በላይ ውሃ እንዲያገኙ ለማድረግ ይቻላል። የምንፈልገው ሰላምና እድገት ብቻ ነው። እኛ በትብብር እንሰራለን፣ ጀምረን በተግባር እናሳያለን ሲሉ የማይገፋውን የኢትዮጵያ አቋም ዳግም አረጋግጠዋል። የግብጽ ሚዲያዎች ይህንን የጠቅላይ ሚኒስትሩን ንግግር እየተቀባበሉ ራሳቸውን እያጽናኑበት ይገኛሉ። ዛሬ በሽንፈታቸው ዋዜማ በሰበር ቢያወሩትም ኢትዮጵያ ከጅምሩም ቢሆን ከድህነቷ ጋር እንጂ ከግብጽ ጋር ደመኝነት እንደሌላት ነግራቸው ነበረ። ግብጽ የሚያሳስባት የአባይ ውሃ መቀነስ ሳይሆን የኢትዮጵያ እድገት እንደሆነ ይታወቃል። ሰው ሲያድግ ደስ አይላትም። በራሱ ሀብት በራሱ ቀለም ሲደምቅ ይከፋታል። በመተቷ በሴሯ ለመጣል ትነሳለች። የእሾህ ክፉ አመኬላ፣ የሀገር ክፉ ግብጽ ስለመሆኗ ገሃነም በር ቆማ የምትመሰክርባት ኢትዮጵያ መሆኗ አይቀሬ ነው። መቼም በግብጽ ራስ ወዳድነት ሲኦል ብትገባ እንኳን ናይል የት አለ ማለቱ አይቀርም። ወጣም ወረደም የተጀመረው የውሃ ሙሌት እስከ መስከረም ድረስ የሚቀጥል ሲሆን ኢትዮጵያ ጠላቶቿን በጉያዋ ስር በመቅበር ታሪካዊውን ድል ትጎናጸፋለች። ከትላንት ጀምሮ ወደ reservation ቋት እየገባ ያለው የውሃ መጠን በ1.5 በመጨመሩና በቀጣይም ከመላው ሀገራችን በሚጥለው ከባድ ዝናብ የሚመጣው ውሃ በቋቱ አረፍ ብሎ አሳዎች ይዋኙበታል፣ ወፎች ይንሳፈፉበታል።
የኢትዮጵያ ችጋር ይሰጥምበታል። ይህም እስካሁን ባለው የ18 ሰዓታት ሙሌት ለግንባታው በሚል የዛሬ 2 ወር ገደማ እንዲጎድል ተደርጎ የነበረው መጠን 15% ያህል ከፍ ያለ ሲሆን፣ በቀጣይ ከ10 እስከ 20 ቀናት ውስጥ አምና ተይዞ የነበረውን መጠን ተክቶና ለዘንድሮ ከታቀደው ውሃ እስከ 40% ይይዛል ተብሏል። ግድቡ ከግማሽ ኪሎ ሜትር በላይ ከፍታ ደርሷል። ምን ብለን እንግለጸው? ግብፅን ከነ ክፋቷና ከነ ሴሯ ከነ ሙሉ ታሪኳ የሚውጥ አቅም ላይ ደርሷል። 565 ሜትር ወደ ላይ ተመንድጓል። አሁን የተዘጉት 13 በሮች ከመካከለኛው ኮሪደር በቀኝና በግራ በኩል የሚገኙ ሲሆኑ ውሃውን ለመቀበል፣ ውሃውን ለመያዝና የውሃውን መጠን ለመቆጣጠር ያገለግላሉ። ነሐሴ ወር መጨረሻ ላይ ሁለቱ ተርባይኖች 560 ሜትር ከፍታ ላይ የሚገኙት ቁጥር 9 እና 10 ተርባይኖች ስራ ይጀምራሉ። የግብፅን ትዕቢት የሚያከስም ኃይል ያመነጫሉ። የሱዳንን አይን የሚደረግም ብርሃን ይለቃሉ። አሁን የግብጽ remote control በኢትዮጵያ እጅ ሆኗል። ከአሁን በኋላ ኢትዮጵያ ግብፅን ከሊቢያ የማስወጣት ኃይል ይኖራታል። ያልተመቻትን የግብጽ መንግስት መለወጥ፣ የምትጠጣውን ውሃ የመስፈር መብት በእጇ ነው። ይህንን ራሳቸው ግብፃውያን እንዲህ በማለት መስክረውለታል። ሙሌቱን ማስቆም ኢትዮጵያ ራሷ አትችልም። የግብጽ control remote ም በኢትዮጵያ እጅ ገብቷል። ይህንን ያለው ግብፃዊው የውሃ ሀብት ምሁር ዶክተር አባስ አልአሽረቂ ነው። ሀቅ ሀቅ ነው፣ አይካድ አይሸመጠጥ፣ ምን ይደረግ። ኢትዮጵያን ጠል የሆኑት የካይሮ ዩኒቨርሲቲ የውሃ ሳይንስ ልሂቅ አባስ አልአሽረቂ ትላንት ምሽት ከግብጽ ቴሌቪዥን ጋር በስልክ በነበራቸው ቆይታ ነበረ ይህንን ያሉት። ሌላም ጨምረዋል። ስለ ግድቡ ደህንነት በዓለም ላይ ማንም ሀገር ዋስትና አይወስድም። አሜሪካ ሆነች ቻይና፣ ማንም ሀገር። የህዳሴው ግድብ የመፍረስ አደጋ የማጋጠሙ ዕድል ከሚሊዮን አንድ ብቻ ነው። ሁለተኛውን የውሃ ሙሌት የጸጥታው ምክር ቤትም ሆነ ማንም መከላከልና ማስቆም አይችልም። ኢትዮጵያ ራሷ ብትፈልግም እንኳን አትችልም። የግብጽ የመንቀሳቀሻ remote control አሁን በኢትዮጵያ እጅ ሆኗል ብለዋል። በነገራችን ላይ ግብፃውያኑን በቅርበት የሚያውቋቸው አደገኛ ህዝቦች ስለመሆናቸው ይናገራሉ። ግብፃውያን ለአፍሪካ አህጉር ከፍተኛ ንቀት እንዳላቸው ይነገራል። ላሟን ጠልቶ ወተቷን ማለት ይሄን አይደለ? እኒሁ ፈርዖናውያን እኛ ከማንም በላይ በኢኮኖሚ ከአፍሪካ አንደኛ ነን ብሎ ያምናሉ ይባላል። ሌላው ለነሱ ቆመጥማጣ ድሃ ነው። ገንዘብ ሲወዱ አቻም የላቸውም ይባላል። አንድም ሁለትም ገንዘብ ባለበት ሴራ አንድ ግብፃዊ ይገኛል እየተባለም ይቀለዳል። ጥቅም የሚያገኙበት ማንኛውም አካል የእግዜር ሰላምታ የሚከለክሉ ስግብግቦችና ይሉኝታ ቢሶች ናቸውም እየተባለ ይታማሉ። ገንዘብ ያለውን እንደ ሸንኮራ አላምጠው በመትፋትም ይታወቃሉ። ሌላስ በምን ይታወቃሉ ቢባል በመብላት። ግብፃውያን በመብላት አሳማን የሚያስከነዱ ብርቱዎች ስለመሆናቸው ይመሰከርላቸዋል። እጅግ ፈሪ በመሆንም ቀዳሚዎች ናቸው። ኢትዮጵያ፣ አቢሲኒያ የሚል ስም እንደ ሬት ይጠሉታል፣ እንደ አንበሳ ይሸሹታል። ግብፃውያን ወላጆች ራሱ ልጆቻቸውን ሲያስፈራሩ ዝም በል ኢትዮጵያዊ እንዳልጠራብህ ነው አሉ የሚሉት። ጭጭ ልጁ ምንም ይሁኑ የሚፈሯት ኢትዮጵያ በጉያዋ ስር ቀብራቸዋለች። የምስራች! ኢትዮጵያ 13ቱንም በሮች ዘግታ የ10 ዓመት የድካም ፍሬዋን አይታለች። ግድቡን መሙላት ጀምራለች። የብርሃን ማማዋን ልትሰራ፣ የብርሃን ዘንጎችን ልታመርት ከጫፍ ደርሳለች። በነገራችን ላይ ግድቡ የሚገነባበት ጉባ በአካባቢው ቋንቋ የብርሃን ተራራ ማለት ነው። ትንቢት እንበለው መገጣጠም። ኢትዮጵያችንን ፈጣሪዋ አይጥላትም። ድል ለኢትዮጵያችን። መልካም ጊዜ ተመኘን።